በርካታ ወጣቶች በየስፍራው እንደ ቅጠል የመርገፋቸው ምክንያት እስካሁን ድረስ ትልቅ ሚስጥር ሆኖ መቆየቱም የሚታወቅ ነው። ወጣቶች በየስፍራው እንዴትና ለምን በማይባል መልኩም ሕይወታቸው አልፎ መገኘት ከተለመደ ሲቆይ፣ በርካቶች ግን ይህ ጉዳይን ፖሊስ በአዲስ መንገድ ሊያጣራው ይገባል ሲሉ እየተናገሩ ነው። ወጣቶች ራሳቸውን እያጠፉ ወይስ በሰው እየተገደሉ ሞተው ይገኛሉ? ይህ የበርካታ ኢትዮጵያውያን ጥያቄ ነው። የሁልጊዜ ጥያቄ የሆነው ይህ ጉዳይ አሁንም እጅግ አስደንጋጭ መረጃን ይዞ መጥቷል። ወጣቶች መሞታቸው የቀጠለ ሲሆን ዛሬም የጉራማይሌ ሚዲያ የሰማው መረጃ እጅግ አሳሳቢና አስደንጋጭ ሆኖ አግኝቶታል። ወጣቶች በአዲስ አበባ እንደዚሁም በተለያዩ የኢትዮጵያ ስፍራዎች እንደ ቅጠል ሲረግፉ የመሞታቸው ምክንያት አለመታወቁ ደግሞ በርካታ እንቆቅልሾች፣ ጥያቄዎች እንዲነሱ ምክንያት ሆነዋል። የቤተሰብ ውስጥ ያለ በርካታ ውስብስብ ጉዳዮች ለወጣቶች ሞት ከፍተኛውን ድርሻ ሲወስድ፣ ነገር ግን ትክክለኛው የመሞታቸው ምክንያት አይታወቅም። ታዲያ ዛሬ እጅግ የተሰማውን አስደንጋጭ መረጃ ወደ እናንተ ለማድረስ ስንመጣ ሊያገባ ቀን የቆረጠ አንድ ወጣት እጅግ በአስደንጋጭ ሁኔታ ሕይወቱ ማለፉን ተሰምቷል። በዝርዝሩ ማን ነው፣ አዲስ አበባ ውስጥ እንዴት ሞተም፣ ተገደለ ወይስ ራሱን አጠፋ የሚለውን የምነግራችሁ ሲሆን ዛሬ ከጉራማይሌ ሚዲያ ጋር ቆይታ ስታደርጉም ይህንን ጉዳይ በዝርዝር የምንነግራችሁ ይሆናል። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾች፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። ለቻናላችን አዲስ የሆናችሁ በየዕለቱ የምናደርሳችሁ ወሳኝና ሰበር መረጃዎች እንዲደርሷችሁ የደውል ምልክቷን መጫንና subscribe ማድረግ እንዳትረሱ እያሳሰብን ቤተሰብ ስትሆኑ በየዕለቱ የምናደርሳችሁ ሰበር መረጃዎች ይደርሷችኋል። ይህንን ጉዳይ ዛሬ ከኔ ጋር ቆይታ ስታደርጉ በዝርዝር የምነግራችሁ ይሆናል። ይደመጣል። ከቅርብ ጊዜ ወዲህ ነፍስ ይማር ማለት እጅግ ያሳምማል። በየስፍራው በየዕለቱም ነፍስ ይማር ነፍስ ይማር ማለት የተለመደ ጉዳይ ሆነዋል። ወጣቶች እንደ ቅጠል ሲረግፉም የመሞታቸው ምክንያት አለመታወቁ ነገሮች ውስብስብ እንዲሆኑ አድርጓቸዋል። በተለይም ወጣቶች ሲሞቱም ለቤተሰብ የእግር እሳት የመሆኑ ጉዳይ እጅግ ወሳኝና አነጋጋሪ ጉዳይ ሲሆን ልጃቸውን ሊድሩና ሰርግ ሊደግሱም የሰርግ መጥሪያ ካርድ አዘጋጅተው የጨረሱ ቤተሰቦች የልጃቸውን ሞት ሲሰሙ እንዴት አድርገው ሊቀበሉት ይችላሉ? ግን በሚያሳዝን ሁኔታ 2016 ዓ.ም ሐምሌ 21 ሰርጉን ሊደግስ የቆረጠው ወጣት ይህ እጣ ፈንታ ለሱ ደርሶታል። ይህ በምስሉ ላይ የምትመለከቱት የሰርግ ካርድ የአቶ ዮናስ ኃይለማርያምና የወይዘሪት ሳሚያ ኢብራሂምን ሐምሌ 21 ቀን 2016 ዓ.ም በትዳር ለማጣመር ከፍተኛ ድግስ የተደገሰበትና በርካቶች ወደ ግብዣው እንዲመጡ የተዘጋጀ የመጥሪያ ካርድ ነው። የጋብቻ ስነ ስርዓቱ የሚፈጸመው እሁድ ሐምሌ 21 ቀን 2016 ዓ.ም የነበረ ሲሆን በዚህ ዕለት ከምሽቱ 12 ሰዓት ጀምሮ በመኖሪያ ቤታችን በምናደርገው የራት ግብዣ ላይ እንድትገኙልኝ በማክበር ጠርቻለሁ ሲል ወይዘሮ አሻ መሐመድና አቶ ጸጋዬ ሐሰቱም ይህንን ደማቅ የሰርግ ስነ ስርዓት አዘጋጅተው የሰርግ ካርዱን ለጎረቤት ለወዳጅ ዘመድም በትነው ነበር። እንዲህ በአማረ መልኩ የተዘጋጀው የሰርግ ካርድ ግን ሰርጉን ለመደገስ ሳይሆን ለሁሉም ዱብ እዳ ይዞ የመጣ ካርድ ነበረ። አያት ዞን 1 መንገድ 5 ሊከበር የነበረውና ድል ባለ ዝግጅት የተደገሰው ሰርግ ግን ቤቱን የሐዘን ጥላ አጥልቶበት ድግሱ ሰርጉ ወደ ለቅሶና ወደ ዋይታ ተቀይሯል። ጉዳዩ እንደዚህ ነው። እሁድ ዕለት ሰርጉን ዓለሙን ለማየት ሚስቱን ሊያገባ የነበረው ወጣት ሞቶ መገኘቱ የበርካቶች አስደንጋጭ መረጃ ሆኗል። ሁሉም ለሰርጉ ሽር ጉድ ሲልና ቤተሰብም አስፈላጊውን ነገር በሙሉ ሲያዘጋጅ ነበር። ወንበር፣ አዳራሽ፣ ድንኳን፣ ሳህኖች፣ የምግብ መስሪያ የተለያዩ ቁሳቁሶች ተዘጋጅተው ምግብ መሰራት፣ እንግዳ መጠበቅም ተጀምሮ ነበረ። ዮናስ ይባላል። የአዲስ አበባ ልጅ ሲሆን እሁድ ዕለት በ21/11 2016 ሰርጉን ለመደገስ ዓለሙን ለማየት ቤተሰቡና ራሱ ዮናስ ዝግጅት እያደረገ እያለ እንዲሁም የሰርጉ ታዳሚዎች የሰርግ ጥሪ ወረቀቱን ተቀብለው የሚለብሱትን ልብስ በማሰብ ላይ ሳሉ ነው ይህ አስደንጋጭ መረጃ የተሰማው። ሰርጉ የታሰበው ዮናስ ጠፋ። የት እንደገባ ያላወቀ ሁሉም ግራ ተጋባ። ሰርጉ ደርሶ እጅግ ደስተኛ ሆኖ ሰርጉን ሲጠብቅ የነበረው ዮናስ ምን ገጥሞት ጠፋ የሚለው የቤተሰብ፣ የወዳጅ አዝማድና የጎረቤት ሁሉ ጥያቄ ነበረ። በርካቶች ዮናስ ሞቶ መገኘቱም ጥያቄ ምልክት ውስጥ እያስገቡት ነው። ራሱን አጥፍቶ ነው የሚሉ መረጃዎች ቢበራከቱም ነገር ግን በሰው እጅ ተገድሏል የሚሉ የቤተሰብ አባላትም ሆኑ ወዳጅ ዘመዶች ይገኙበታል። ከአንዳንድ የቤተሰብ አባላት ጋር ከሰኞ ዕለት ጀምሮ በርካታ ውይይቶች እየተደረጉ ሲሆኑ ወጣቱ ራሱን ሊያጠፋ የሚችልበት ምንም ምክንያት እንደሌለ ነው መረጃዎች የሚያሳዩት። ወጣቱ ዮናስ ራሱን ከማጥፋት ይልቅ አዲስ ስለሚመሰርተው ትዳር እጅግ በጉጉት እየጠበቀም ድግሱ በታሰበለት ዓላማ እንዲቀጥልና በርካቶች የሚደሰቱበት ድግስ እንዲሆንም የቻለውን ሁሉ ሲያደርግ እላይ ታች ሲል፣ ገንዘብ ሲያፈስ፣ ወዳጅ ዘመድ ሲጠራም፣ የሚያስፈልጉ ጉዳዮችን ከቤተሰብ ጋር ሲነጋገር ነበረ። ታዲያ ዮናስ እንዲጓጓለትንና ዓለሜን አይበታለው ያለውን ሰርግ ትቶ እንዴት ራሱን ሊያጠፋ ይችላል? የጉራማይሌም የበርካቶችም ጥያቄ ነው። በእርግጥ ራሱን አጥፍቷል የሚሉ መረጃዎች ቢበራከቱም ይህ የማያሳምን ጉዳይ ግን አሁንም ጥያቄ መሆኑ ቀጥሏል። ዮናስ ምንም አይነት ራሱን ሊያጠፋ የሚችልበት ሁኔታ ላይ እንዳልነበረ እንዲሁም በጣም ለሰርጉ ዝግጁና ጓጉቶ እየጠበቀ እንደነበረ አውቀናል። በጣም ውስብስብ ያለ የቤተሰብ ጣልቃ ገብነት እንዲሁም በሀብታም ቤተሰብ አሳዳጊነት ያደገ ልጅ ሲሆን እጅግ ዘመናዊ ምርመራ የሚያስፈልገው ሞት ሆኖ አግኝተነዋል። በቤተሰቡ መካከል ጠንካራ የሚባል ውስብስብ ታሪክ ያለ ሲሆን ይህ ውስብስብ ታሪክ ለወጣቱ ሞት ምክንያት ሊሆን ይችላል የሚሉም በርካቶች ናቸው። የአዲስ አበባ ፖሊስ ምርመራውን የቀጠለ ሲሆን ከክፍለ ከተማው ፖሊስ ወስዶ እንደ አዲስ ምርመራውን እንዲያደርግ የዚህ ልጅ ነፍስ ፍትህ እንድታገኝ በትህትና ስንጠይቅ እሁድ ዕለት ሰርጉ የነበረው ዮናስ ሰኞ ዕለት ስርዓተ ቀብሩ መፈጸሙ አስደንጋጭ ነው። በእርግጥ ከቤተሰብ ተወስዶም በሀብታም ቤተሰብ ማደጉና በውስጥ ያሉ በርካታ ጥያቄዎች ጉዳዩን አሁንም ውስብስብ ሲያደርጉት ዮናስ በሰው እጅ ተገደሉ የሚሉ ሰዎች ግን በርካቶች ናቸው። ለሰርጉና ልጅ ለመውለድ ከባለቤቱ ጋር በታላቅ ጉጉት ይጠብቅ የነበረው ዮናስ የመሞቱ ጉዳይ እጅግ አሳሳቢ፣ አንገብጋቢና አጠያያቂ ነው። ለዚህም ነው የጉራማይሌ ሚዲያ ለዮናስ ፍትህ እንዲገኝ ይህንን ጉዳይ ዛሬ ለውድ አድማጭ ተመልካቾቻችን ልናደርስ የወደድነው። በርካቶች ጠፍተው ራሳቸውን አጠፉ ተብሎ ሲገኙም ራሳቸውን ማጥፋታቸው ግን ምንም ማረጋገጫ የሌለበት ጉዳይ ነው። በሰው እጅ ተገድለው ራሳቸውን እንዳጠፉ ተመስለው የሚጣሉ የሚገኙ ሰዎች በአዲስ አበባ እየተበራከቱ ሲመጡ በርካቶች የወደፊት የልጆቻቸውና የወጣቶች ጉዳይ እያሳሰባቸው ነው። በድንገት ወጥቶ መጥፋት፣ በዛው ሞቶ መገኘት የበርካቶች ጉዳይ እየሆነ ሲመጣ በተለይም በስራ ላይ ያሉ፣ በትዳር እንዲሁም ለማግባት ለስራቸው የተለያዩ እንቅስቃሴ ያደረጉ ወጣቶች በወጡበት ተገድለው መገኘታቸው ደግሞ አሳሳቢ፣ አስደንጋጭና አንገብጋቢ ጉዳይ ነው። በዚህም የአዲስ አበባ ፖሊስ የተቻለውን ምርመራ እያደረገም ራሳቸውን አጥፍተው ተገኙ የሚባሉ ወጣቶች ትክክለኛ የሞት መንስኤያቸው ምንድን ነው የሚለውን ለማህበረሰቡ እንዲያጋራ የጉራማይሌ ሚዲያ በአክብሮት ለመጠየቅ ይወዳል። ታዲያ ለዮናስ ወዳጅ ዘመዶች፣ ለባለቤቱ እንደዚሁም ለመላው የሰርጉ ታዳሚ የነበረ ይህን ልጅ የሚያውቁ ሁሉም ተሰማቸውን ጥልቅ ሐዘን እየተረዳን ለወዳጅ ዘመዶች፣ ለቤተሰብ መጽናናትን እንመኛለን። በተለይም ባለቤትና ልታገባው የነበረችው ወይዘሪት በምን አይነት ሁኔታ ልትሆን እንደምትችል እጅግ የሚያስደነግጥ ልብ የሚሰብር ነው። ቤተሰቡም ሰርጉን ደግሶ ሲጠብቅ የልጅን ሞት መስማት እጅግ የሚያስደነግጥ ጉዳይ ነውና ለሁሉም ፈጣሪ መጽናናቱን እንዲያድልልን እየተመኘን ፖሊስ የተቻለውን ሁሉ አድርጎም ነገሩን ግልጽ እንዲያደርግ በአክብሮት እየጠየቅን የዚህ ልጅ ጉዳይ እስከ መጨረሻው ተከታትለን ለውድ አድማጭ ተመልካቾቻችን እንደምናደርስ ቃል እንገባለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾች ቤተሰብ ስለሆናችሁ ከልብ እያመሰገንኩኝ በአራቱም ማዕዘን የኢትዮጵያ ክልሎች የተከሰቱም ሁሉንም ጉዳዮች ከኛ ማግኘት ስለምትችሉ የደውል ምልክቷን መጫንና subscribe ማድረግ ለምናደርሳችሁ ሰበር መረጃዎች ቤተሰብ እንድትሆኑ ስለሚረዳችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በየዕለቱ ወሳኝ መረጃዎች ከጉራማይሌ ሚዲያ ይደርሳችኋል። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።